ተመልካቾቻችን፣ የእሁድ ቁርስ ፕሮግራማችን እነሆ ተጀምሯል። ዛሬም አንድ ምርጥ እንግዳ ይዤላችሁ ቀርቤያለሁ። የዛሬዋ እንግዳችን ደግሞ ቀደም ባሉት የሙዚቃ ታሪኮች ውስጥ ራሷን ማስፈር የቻለች፣ በትግረኛ ሙዚቃዎቿ የምንወዳት የምናደንቃት፣ Three Flowers በተሰኘው ደግሞ ሙዚቃ አልበሟ ላይም እንዲሁ ከሁለት ጓደኞቿ ጋር ዝናን ማትረፍ የቻለች ድምፃዊት ነች። ነገር ግን ለረጅም ዓመታት ከሙዚቃው ዓለም ጠፍታ ነበረ። ታዲያ ተመልሰን ስናገኛት ደግሞ በሌላ በአዲስ ስራ መጥታ ነው። ድምፃዊት ሰላማዊት ጌታቸው መኖሪያ ቤት ውስጥ እንገኛለን። ደስ የሚል ቆይታ እንደሚኖረን አልጠራጠርም። የእሁድ ቁርስ ፕሮግራማችን ተጀምሯል። ሔዋን ጳውሎስ አብሬያችሁ ቆይታ አደርጋለሁ። በቤቷ ውስጥ ደስ የሚል ጊዜ እናሳልፍ። ተመልካቾቻችን፣ የእሁድ ቁርስ ፕሮግራማችን ነው በመከታተል ላይ የምትገኙት። አሁን ደግሞ ቁርስ ልናበስል kitchen ውስጥ ነው የምንገኘው። ቁርስ ላይ እንዴት ነሽ?
ቁርስ ላይ እንግዲህ ቀምሰሽ ታይዋለሽ።
አሃ፣ ይሄ ነገር አሪፍ ነው ማለት ነው።
እንዴ በጣም።
ስለዚህ ዛሬ እንግዲህ ለየት ያለ ቁርስ እንደምናበስል ነግረሽኛል። ምንድን ነው የምንሰራው?
ዛሬ እንግዲህ ያው እንደምታየው ፉል ነው የምንሰራው።
እሺ።
ያው special ፉል ባይሆንም ጾም ስለሆነ እንቁላል ምን ባንጨምርም እነዚህ ባሉት ነገሮች
ስለዚህ ዛሬ ከድምፃዊነትም ወጥተሽ ደግሞ ኩሽና ውስጥ ያለሽን ነገር ነው የምናየው።
እንዲያው ምንም ችግር የለም።
በሙያ ልንፈትንሽ ነው። ቤትሽ ውስጥ መተን ደግሞ ለየት የሚያደርገው።
ምንም ችግር የለም። በሙያ አልታማም።
እንዴ ዛሬ በቃ ያው እየፎከረችብኝ ነው። ምን አይነት ምግብ እንደምንሰራ አብረን እናያለን። የእሁድ ቁርስ ፕሮግራማችን አሪፍ ቁርስ እንደሚሆን እናስባለን። በየቤታችሁ ሆናችሁ ደግሞ እናንተም ቤት ያፈራውን ነገር እየሰራችሁ አብራችሁን ቆዩ እንላለን።
እንግዲህ መጀመሪያ ሽንኩርቱን ነው የምንከትፈው።
እሺ። በነገራችን ላይ በጣም ብዙ ተመልካቾቻችን የት ነበረች እንደሚሉ ተስፋ አደርጋለሁኝ እና የት ነበርሽ?
እኔ እንግዲህ ያው ከትዳር በኋላ ቤቴ።
ከትዳር በኋላ ሙዚቃ በቃኛል።
አዎ፣ ሙዚቃ በቃኝ አልኩ። ግን ያው በጽሁፍ እጽፋለሁ፣ ስክሪፕቶችንም እጽፋለሁ። መጽሐፍም ያው አሁን ጽፌ ያው ለአንባቢያን።
ስለዚህ በብዛት እንግዲህ ሙዚቃው ላይ በተለይ ደግሞ ለረጅም ዓመታት ሰርተሽበት ነበረ።
አዎ።
አልበምም እስከ ማሳተም ድረስ እና እስኪ ያንን ጊዜ የመጣሽበትን ሁኔታ፣ ወደ ሙዚቃ የገባሽበትን ጊዜ እናስታውስ እስኪ።
አዎ፣ ሁለት አልበም ልጅ ሆኜ ነው፣ 16 ዓመት ነበርኩ።
እሺ።
አለብሽ ሾው ላይም የቀረብኩ ሰዓት ላይ በጣም ልጅ ነበርኩ እና የነበርኩበት ሁኔታም ቦታውም ያው ጥሩ አልነበረም።
መጠለያ ውስጥ ነበር።
አዎ፣ በመጠለያ ውስጥ ነው የነበርኩትኝ። ከኤርትራ ተፈናቅለን ነበር የመጣነው እና በዛ ቦታ ላይ ድምፅ ጥሩ እንደማይሆን ታውቂያለሽ። በብርዱም ንፋሱ ምኑም
ሁኔታዎች ጥሩ አልነበሩ። እሺ።
ድምፁም ያው ምቾት ይፈልጋል።
አዎ።
እና ግን እኔ በዛው ቦታ ሆኜ ነው እኔ ለሙዚቃ እንትን ያልኩት። የመጀመሪያ አልበሜንም የሰራሁት ያው እዛው ሆኜ ነው።
መጠለያ ውስጥ ሆነሽ ማለት ነው አልበም የሰራሽው ይመስለኛል ከሁለት ጓደኞችሽ ጋር።
አዎ።
Three Flowers፣ Three Flowers። እስኪ ስለ እነሱም ንገሪ። በዛ ጊዜ ስለነበራችሁ እንቅስቃሴ፣ በዛ ሁኔታ ውስጥ ሆኖ አልበም ስለመስራት ያለውን ፈተና ደግሞ እስኪ እናንሳው።
ፈተና በጣም ብዙ ፈተና ነበረው። ግን እኛ የልጅነት እንትን ስለነበረን በቃ አብሮ እንትን በማለት ፈተና ቢኖርም እኛ የሙዚቃ ፍቅሩ ምኑም ስለነበረን ብዙ ተጽዕኖ አላሳደረብንም።
አዎ። አዎ።
ያው ቤተሰቦቻችን ያው እንደሚቸገሩ እናውቃለን። ግን እኛ ያው አንድ ላይ ያው ማህበራዊው ፍቅሩ ምኑም ስለነበረ እኛ የምናዳምጥ የነበረው ስሜታችንን ብቻ ነበር እና ያ የተጠለልንበት ድንኳን ራሱ እንደ መናፈሻ እንደ መዝናናት ነው የመሰለን ለእኛ ልጆችም ስለነበረን።
አዎ። ያላችሁበትን ሁኔታ ረስታችሁ ወደ ሙዚቃው ነበር የተሳባችሁት።
አዎ፣ ወደ ሙዚቃ ሁሉ የተሳብነው በዛ ምክንያት ነው።
አልበሙስ የነበረው ተቀባይነት እንዴት ነበር? በዛ ሁኔታ ውስጥ እንደተሰራ አልነበረም። እኔም አንዳንድ ፋይሎችሽን ሳይ ነበርና በሰዎች ዘንድ የነበረው አቀባበል ከፍ ያለ ነበር።
በዛን ሰዓት የነበረው የሙዚቃ ማቀነባበር ምናምን ራሱ እንዳሁን አይደለም።
ያው ዘመናዊነት እየጨመረ መሳሪያዎችም እንደዚሁ አሁን
ጥሩም አልነበረም። ጥሩም አልነበረም። ግን በወቅቱ ላይ ለነበረው ነገር ለእኛ ያው ልጆችም ስለነበረን ሰው እንትን ላይ ገብተን ነበር። ያው የሰራነው ሙዚቃም ያው ይሄ ነው የሚባል ባይሆንም እና ግን ያው እይታ ውስጥ ገብተን ነበር። ብዙ ጋዜጠኞች የሚመጡ ነበር እኛ ጋር። ምክንያቱም ከዚህ ቦታ ላይ እንዴት በማለት ትኩረት የሰውን እንትን ትኩረት ስበን ነበር እና በዛው ነው በቃ ከሰው ጋር የተቀላቀልነው።
ያላችሁበት ሁኔታ ትኩረት ይስብ ነበር።
Night club ለመግባትም ምንም ለማለትም ድፍረቱም አልነበረንም።
ልጅነቱ ስላለ።
አዎ።
እሺ።
እኔ እንዲያውም የመጀመሪያ ጊዜ night club ሂጄ ስቀጠር እናቴ ናት የወሰደችኝ እና ይዛኝ ሄዳ አደራ ብላ፣ ለባለቤቱ አደራ ብላ አንድ ዘፈን ዘፍኜ አስታውሳለሁ። ቤቱን አላስታውሰውም። አንድ ዘፍኜ ከእንዲህ ከባንኮኒ ስር ነበረ የሚያስቀምጡኝ።
እንዳትታይ።
አረሳውም። እና አንድ ዘፈን ዘፍኜ እሱንም መድረክም ለመውጣትም በጣም ፍርሃት ነበረኝ። ፍቅሩ እያለኝ ፍርሃትም ነበረኝ እና አንድ ዘፈን ዘፍኜ እንዲህ ከባንኮኒ ስር ተቀመጭ ተብዬ ከባንኮኒ ስር እንደ ኩርሲ ነገር ተሰጥቶኝ እንደዛ ሁሉ እቀመጥ ነበር።
ከዛ ደግሞ ቆይተሽ ደግሞ ሌላ ዘፈን ለመዝፈን ደግሞ ትወጫለሽ ወደ መድረክ።
አዎ፣ በቃ አንድ ዘፈን እንደገና ልክ ሙዚቃ ሲያዝልኝ በብዛት አማርኛን እየዘፈንኩ ነው የተቀላቀልኩት።
Three Flowers ላይ ከነበሩት የአልበም ሙዚቃዎች መካከል አንዱን አንጎራጉር፣ ወደኋላ መለስ ስላድርግሽ ለረጅም ዓመታት እንግዲህ ምናልባት ከ15 ዓመት በላይ።
አዎ። ኩሉ ገዲፈዮ ካብ ከብደይ ኣውፂእካ ምሒለየ ኣነስ ንኸይዝክረካ ፀባይካ ክኢለ ክሳዕ ሎሚ ነይረ ሕጅስ ቆሪፀየ ልበይ ምስ ጨከነ።
አሁንም እንዳለ ነው። ለምን እንዳቋረጥሽው ባይገባኝም ግን ድምፅሽ ጥሩ ነው አሁን ላይ።
ያው ትዳር ያዝኩኝ እንግዲህ ካገባው 15 ዓመት ሆኖኛል። ልክ በዛ ሰዓት ሳገባ የ night ስራዬንም ባለቤት ያልወደደም፣ ሀበሻ ሬስቶራንት ነበር የምሰራው። በቃ በዛው ቀረው ማለት ነው።
ያው night club ትንሽ አስቸጋሪ ሊሆን ይችላል፣ ግን በአልበም ደረጃ በነጠላ ዜማ ደረጃ ደግሞ ሙዚቃዎችን መስራት ያው በትዳር ውስጥ ሆነሽም ብዙም ላይከብድ ይችላል እና ያንቺስ ፍላጎት አልነበረም?
ሙዚቃ ቶሎ አይወጣም ከውስጥ፣ ስሜቱ ይኖርሻል። ግን ያው ምንም ማድረግ ስለማልችል ወደ ልጆቼ ማሳደግ ገባው። ሁለት ልጆች አሉኝ እና እነሱን ለማሳደግ እንትን ስል በቃ ከሙዚቃው እንትን ራኩ እና ሶስተኛ አልበም የራሱ ተሰርቶ ይስሐቅ ባንጃው ጋር ጨርሼ የኤርትራ collection ኦችን የተቀላቀለበት ሰርቼ ጨርሼ ነበር። እሱንም እንትን አላልኩም፣ አላሳተምኩም።
አላሳተምሽም? እሱን?
በቃ sample ኡ ምን ጨርሼ ነበር። ቀጥታ በቃ
ወደ ልጅ ወደ ትዳር።
ወደ ትዳር ገባው፣ ወደ ልጅ ማሳደግ።
ሁለት ልጆችን እንግዲህ አፍርተሻል በትዳርሽ። እናትነት ምን ይመስላል? እንግዲህ ሙዚቃውንም ትተሽ ብዙ ነገርሽን ትተሽ ቤተሰብሽን ነው እና አክብረሽ ቆይታ እያደረግሽ ያለሽው ለረጅም ዓመታት። ከሙዚቃው መራቅ ያለው ስሜት ምንድን ነው? እናትነትስ?
እናትነት ደስ ይላል በጣም። ምክንያቱም በቃ እኛ ያሉን ትልቅ ሀብቶቻችን እነሱ ናቸው እና ከእነሱ ጋር መዋል ምንም ነገር እንዳታስታውሽ ነው የሚያደርግሽ። ለእነሱ ጊዜ መስጠት አብሬያቸው ስውል ራሱ ለእኔ ደስታን ስለሚሰጠኝ ብዙ ወደዛ ትኩረት አልሰጠሁም። ግን ያው ሙዚቃ ውስጥሽ ፍቅሩ አይለቅም። ማዳመጡን አዳምጥ ነበር። ያው ወጥቼ አልዘፈንኩም እንጂ ሙዚቃ ከማዳመጥ ወደኋላ አላልኩም።
ልጆችሽስ የድሮ ስራዎችሽን አያዩ ሲመለከቱ እንዴ እናቴ አሁንስ የሚል ነገር የለም?
እሱ ቅርብ ጊዜ ነው ያወቁት።
አላወቁም ነበር ረጅም ዓመት።
ምክንያቱም አዎ እኔ እንዳለ ካሴቱ ምኑ ምኑ ከቤት አጥፍቼ ነበር። ምክንያቱም የሆነ እንትኑ ወስውሶኝ እንኳን ወደዛ መስመር እንዳልሄድ፣ አዎ፣ እና እንዳለ አርቄ ነበርና አያውቁም።
እንዳትገቢ።
አጋጣሚ ዩቲዩብ ላይ ሲገቡ ምን ሲሉ ነው ቅርብ ጊዜ ነው ያዩት።
ምን ተሰማቸው?
በጣም ነው የደነገጡት። እና በዛን ሰዓት የነበረኝ የሰውነት እንትንና የአሁኑ ሲያዩት ማመን ሁሉ አቅቷቸው ነበር። እና ትንሽ ፊቴን ያልተቀየረባቸው እንጂ የሰውነቴ በጣም ተቀይሯል።
ምንድን ነው ሀሳብሽ ከዚህ በኋላስ? ወደ ሙዚቃው የመሳቡ ነገር የለም? ከተመልካችስ የሚመጣልሽ አስተያየት የለም? ወጣ ስትይ እንዴ አለሽ እንደ ሀገር ውስጥ የሚልም አይጠፋም።
ብዙም እንትን የለኝም አሁን ወደዛ ለመግባት።
ፍላጎት የለሽም?
አዎ ለመግባት አዎ፣ ያው የሶስተኛ የጨረስኩትን አልበም ያው እሱን አሁን ግዴታ ያለቀ ጉዳይ ነው የነበረው፣ sample ኡ አልቆ ነበርና እሱ ግዴታ ያው መውጣቱ አይቀርም።
የተጀመረም ስለሆነ።
የተጀመረ ስለሆነ ግን ተመልሼ አሁን ሙዚቃ ውስጥ ገባለሁ የሚል ሀሳብ የለኝም።
ስለዚህ ወደ ሙዚቃው ህይወት በሶስተኛው አልበም እመጣለሁ፣ ዳግም ግን አይታሰብም እያልሽ ነው ሰላም?
አዎ የማስበው አይመስለኝም። ግን ያው በጽሁፌ የፊልም script ኦችን ጽፋለሁ። እንደገና ይሄ መጽሐፍ ያው በደራሲያን እሱን ላይ ነው ትኩረት ያሁን
እንጂ ሙዚቃው ላይ አይደለም እያልሽ ነው። መልካም ጥሩ ነው። እኔን እያሰራሽ ነው ዛሬ ያለሽ የኔ ሙያ ነው መሰል ዛሬ የምናየው።
እኩል እንብላ ብዬ ነው እኩል ሰርተን
እኩል ሰርተን እኩል እንብላ። እየሰማችሁልኝ ነው አይደል? ብዙ ጊዜ ቤት ውስጥ ስራ ስንሰራ እናንጎራጉራለን። እንኳን ድምፃዊ ሆነን እንዲሁ ራሱ አፋችን ላይ አንዳንድ ሙዚቃዎች፣ መዝሙሮች ይመጣሉና አሁን ደግሞ ምግብ እያበሰልንም አይደል? እስኪ አንድ ሙዚቃ ደግሞ ይጨመርልን።
ኣሚነ ዘይፈልጥ ኣሚነ ዘይፈልጥ ሎሚ ጉድ ጌርካኒ፣ ጽንዕቲ እየ ነይረ እንታይ ጥዕምካኒ። ሓወይ ዶ ክብለካ፣ ሓወይ ዶ ክብለካ፣ ወይንስ መሓዛይ ዓርከይ ዶ ክብለካ፣ ዘይትፍለ ካባይ። ዘይሃስስ ፍቕሪ ኣብ ልበይ ጽሒፍካ፣ ከይትፍለየኒ ንበይነይ ገዲፍካ። ፍቕርና ጥዑም እዩ ናይ ቀደም ዛንታና፣ ንዘላለም ንንበር ከይተፈላለና።
ኣሚነ ብኣኻ ኢደይ ሂበ ኣለኹ፣ ኣፍቂረ ብሓቂ ሕጂ እውን ኣለኹ።
ምንድን ነው ትርጉሙ? ሙዚቃ ውስጥ ላይ እነማን ተሳትፈው ነበር?
ኣሚነ ዘይፈልጥ፣ ኣሚኜህ የማላቀው ጓደኛዬ ልበልህ ወይስ ፍቅረኛዬ ልበልህ ነው?
ማን ነው ግጥሙን ዜማውን የሰራው? የራስሽ ስራዎች ላይ ግጥምና ዜማ ሞክረሽ ታውቂያለሽ?
አንቺ ሆዬ ነበረ። መጀመርያ ግዜ ንዓይ ዝበልካኒ፣ ፍቕረይ ፈትወኪ እየ ኢልካ ነጊርካኒ። ኣይደልን ተበልኩ መንገዲ ዓጺኻ፣ ኣብ እግረይ ወዲቕካ ለሚንካ ነዲኻ። ቁም ነገር ኣምሲልካ ዝተዛረብካዮ፣ ካልኣይ ዘይድገም ሓሶት ኣምሲልካዮ። ብኢደይ በሊኻ ብኢደይ ሰቲኻ፣ ቃልካም ዓጺፍካዮ መንገዲ ጠዊኻ።
የራስሽ ግጥም ነው። ይህስ ትርጓሜው ምንድን ነው?
መጀመሪያ ያልከኝ ነገርና ቀጣይ ያልከኝ ነገር በጣም ይለያያል። እጅህ ላይ እስከምገባ ነበረ። ብዙ ነገር ቃልህን አጠፍክ።
እሺ፣ ቆንጆ ሙዚቃ ነው። አሁን ደግሞ ቁርሳችንን እንግዲህ ለማብሰል የተወሰኑ ነገሮች ናቸው የቀሩን። ቲማቲም፣ ሽንኩርት ከትፈናል። ቀጣይ ምንድን ነው?
ቀጣይዋ ቃሪያን እንከትፋለን።
እሺ፣ እያበሰልን
እንግዲህ ያው አንቺ ነሽ የምትሰሪያለሽ።
አንቺም ደግሞ በሙዚቃ እያዝናናሽኝ ስለሆነ እየሰራው እንደሆነ ራሱ አልታወቀኝም።
ቋንቋውንም ባታውቂውም።
አዎ፣ ይገባል እኮ የተወሰነ ዜማውን የምንወዳቸው አሁን ሙዚቃዎች አሉ። ምንም ትርጉሙ ሳይገባን በዜማ ብቻ የምንወዳቸው።
አንቺ ሆዬ ደግሞ በተፈጥሮ የሆነ አንቺ ሆዬና minor ስራዎች በተፈጥሮ ራሱ የሆነ ስታንጎራጉሪው ራሱ የመሳብና የሆነ ብቻ የምታውቂው ነው የሚመስልሽ፣ ደስ የሚል ነገር አለው።
እኛ ቃሪያችንን እየከተፍን ነው። ቲማቲሙም እንደምታዩት ተከትፏል። ሽንኩርቱም እየተዘጋጀ ነው። ቆንጆ ፉል እንደምናበስል ተስፋ እናደርጋለን። እስኪ ከሰላም ሙዚቃዎች መካከል የተወሰኑትን ቀንጨብ አድርገን አሰምተናችሁ እንመለስ። ለትውስታም ይሆናል።
ይሓልፍ ዶኾን ጸገመይ፣ ንመን ክነግሮ ናይ ውሽጠይ፣ ንመን ክነግሮ፣ ንመን ክነግሮ፣ ንመን ክነግሮ ኣነስ ናይ ልበይ።
ተመልካቾቻችን፣ የእሁድ ቁርስ ፕሮግራማችን በአማረ መልኩ ወደ እናንተ መድረሱን እንደቀጠለ ይገኛል። የዛሬዋ ድምፃዊት ሰላማዊት ጌታቸው ነች እንግዳዬ። በጣም ደስ የሚል ቆይታን እያደረግን እንገኛለን። ቀደም ሲልም ደግሞ kitchen ውስጥ ገብተን ቁርስ ስናበስል ነበረ። አሪፍ ፉል ነበር አይደል እንዴ? ስናበስል የነበረው።
ቀምሰሽ ታየዋለሽ እንግዲህ።
ስናየው አሪፍ ነበረ፣ ስንቀምሰው ደግሞ እንዴት ነው የሚለው እናያለን። ሰላምዬ፣ እሁድ ላይ ነው ያለነው እና እሁድ ቀን አሁን ዛሬ ለእሁድ ቁርስ ነው እንግዲህ ጊዜሽን እኛ ጋር እያሳለፍሽ ያለ ነው። ከዚህ በፊትስ እሁድ ቁርስ ባይኖር ወይ ባይመጣ የአንቺ እሁድ እንዴት ነበር የሚያልፈው?
እኔ እንግዲህ መጀመሪያ ስፖርት ነው የምሰራው። እሺ። ቁርሴን የምበላው ያው ከጅም በኋላ ነው። ግን ቁርስ ግን ከምሳም ከራትም በላይ ቁርስ እወዳለሁ።
ቁርስ ትወጃለሽ እንዴ?
በጣም።
ትክክለኛው ሰው ጋር ነው ዛሬ የመጣሁት። ስለዚህ የቁርስ ሰው ነኝ እያልሽ ነው?
እንዲህ ያው
ብዙ ሰዎች እንደውም ቁርስ ላይ ቀለል ያለ ነገር ብበላ ባልበላም ቁርስ ብሎ የሚያስብ ሰው አለና።
አይ፣ እኔ ባልበላ አልልም።
በጭራሽ አይታሰብም።
አልልም። ምክንያቱም ብዙ ጊዜ ራት ተመጋቢ አይደለሁም። ራት አልበላም።
ቁርስ ላይ ስለሚርበኝ ግዴታ መብላት አለብኝ።
ይርብሻል። አይ ጥሩ ነው። ስለዚህ የሰውነት እንቅስቃሴም ታደርጊያለሽ፣ ስፖርት እንደምትሰሪ ነግረሽኛል።
አዎ በጣም።
ከድምፃዊት ሰላማዊት ጌታቸው ጋር ደስ የሚል ቆይታ በቤቷ ውስጥ እያደረግን እንገኛለን። ቁርሳችንን በስሏል። እስኪ አሁን ደግሞ ቁርሳችንን እየበላን እንቀጥል። ቁርስ እወዳለሁ ብለሽኝ የለ?
እንዴ በጣም።
አቆየችኝ እንዳትይ ብዬ ነው። እሺ አመሰግናለሁ።
እንግዲህ አስተናግጂ ራስሽን።
የሴት እንግዳ የለውም በሚለው።
እንግዳ የለም።
ቀደም ሲልም ስከታተፍ ነበረ። አሁን ደግሞ በድጋሚ። ተመልካቾችም በየቤታቸው ነው እንግዲህ የቁርስ ሰዓት ነውና ቁርስ እየተመገቡ እየተመለከቱ እንደሆነ ተስፋ እናደርጋለን። የቁርስ ምርጫሽ ምንድን ነው ሰላሜ?
ቢሆን ደስ የሚለኝ ያው ሁሌ አይሆንም እንጂ ለመስራቱም ይሰለቻል። አሳ ብበላ ደስ ይለኛል ሁሌ።
አሳ ትወጃለሽ?
በጣም።
ብዙ ጊዜ ደግሞ ጾም ላይ አሳ ይበላል።
አዎ።
ስለዚህ ለአንቺ ጥሩ ጊዜ ነው አሁን ማለት ነው።
እንዲያው
ቁርሳችንም አሳ ነበር መሆን የነበረበት።
ነበረ። ይሄ አንቺ ነው የሰራሽው እንግዲህ።
በጣም ቆንጆ ነው። የኔ እጅ አለበት።
ሀፋፍ ነው የሰራነው።
አዎ፣ በጋራ የተሰራ ቁርሳችን ነው።
እንግዲህ special ጾም ሆነ special በእንቁላል ፍርፍር ደግሞ ቢሆን ይበልጥ ቆንጆ ይሆናል ብዬ አስባለሁ።
ልክ ነሽ። ፉል በተለያየ ነገር ይሰራል። አሁን ግን ጾም ስለሆነ በቲማቲም፣ በቃሪያ፣ በሽንኩርት ክሽን ተደርጎ ነው የተሰራው።
እንዴት አየሽው?
ወድጄዋለሁ። በጣም አሪፍ ነው። ቆንጆ ቡና ነው የምታፈላው ተብያለሁ።
ቡና የሚገርምሽ ገና 2 ወሬ ነው ቡና ከጀመርኩ።
በእውነት አትጠጪም?
ቡና ጠጥቼ አላውቅም።
ከበፊት ጀምሮ ማለት ነው።
አጋጣሚ ያው ለ diet ቡና ቆንጆ ነው ምናምን ሲባል ሰማው። ቡና ገና 2 ወሬ ነው።
እንዴ በጣም የሚገርም ነው።
ግን አፈላለሁ።
ከዚህ በፊትም ታፈይ ነበር።
አዎ።
ስትጠጪ ግን ገና 2 ወርሽ ነው። Okay፣ ስለዚህ ያው የታሪኩ አካል ነው።
ግን አሁን ያው ወደ ሱሰኛነት እየገባው ነው ማለት ይቻላል።
በየቀኑ እየጠጣሽ ነው።
አዎ እንግዲህ ሰው ሶስት ምናምን ይጠጣል። እስከ ሶስት መሰለኝ።
አዎ እስከ ሶስት ይጠጣል።
የሚጠጣ።
አዎ።
አዎ እኔ አንዳንዴ እንግዲህ ወደ አምስት ገብቻለሁ ማለት ነው።
እንዴ ጥሩ አድርገሻል። ስለዚህ ዛሬ እስከ አምስተኛ እንዳልጠጣ እየፈራው ነው ያለሁት።
ምንም ችግር የለም።
አዲስ ጀማሪ እኮ አስቸጋሪ ነው።
በጣም።
ቁጥሩን ሁሉ ይረሳዋል።
በጣም እንዲህ ዝም ብለሽ ሁሉ ትቀጥይ ትችያለሽ።
ቆንጆ ቁርስ ነው። ቆንጆ ቡናም ደግሞ እንደምንጠጣ አስባለሁ ተመልካቾቻችን። በነገራችን ላይ ስነ ጽሁፍ ላይ በጣም ጎበዝ እንደሆንሽ ሰምቻለሁኝ። ቀደም ሲልም ደግሞ ገና ልጅ እያለሽ አንድ ጋዜጣ ላይ ግጥምሽ ታትሞ ነበር አሉ።
አዎ።
እንዴት ነው እሱ ነገር?
እንግዲህ የ10 ዓመት ልጅ ነበርኩ እና አጋጣሚ እኔ ብዙ ጊዜ ስጽፍ ስለ እናት ስለ አባት ነበረ ግጥሞችን የምጽፈው።
ልጅ እያለሽ?
አዎ በቃ ስለማመድም በአባትና በእናት ነው በቃ። ምክንያቱም ትምህርት ቤት የሚሰጠን ርዕስም የነበረው ስለ አባት ስለ እናት ግጥም ጽፎ የሚመጣ ምናምን ስንባል ቀድሜ ነው የምጽፍ የነበር እና ግጥም በቃ ቤት የመታ ምናምን እያልኩ ነበረ ዝም ብዬ የመጀመሪያው ገና ልጅ ሆኜ። እና በዛ እንደገና ግጥሞች መጽሐፎች ምናምን ትናንሽ ሳያገኝ ዝም ብዬ ነው የማነበው። እንዲህ የተጣለ ወረቀት ሁሉ አይቀረኝም ሳነብና ከዛ ወደ ግጥሙ እና ዝም ብዬ እንዲህ እንደ ቀላል ነው የጻፍኩት እና የሆነ ግጥም ስለ እናት ነበር የጻፍኩት ስል ጋዜጣ ላይ ሁሉ ወጥቶ።
ታውቂ ነበር አንቺ?
አላውቅም።
በማን
እና አባቴ ነው ይዞልኝ የመጣው፣ ጋዜጣውን ይዞ መጥቶ አሳየኝ ጋዜጣ ላይ። በቃ በዛን ሰዓት ደስ ብሎኝ ጋዜጣውን ሁሉ እያዝኩ ዞር ነበር።
የኔ ግጥም ነው እያልሽ። ስለዚህ ገና በልጅነትሽ የስነ ጽሁፍ ስራዎችሽ ተወዳጅ ነበሩ ማለት ነው።
አዎ፣ እና ብዙም እንዲህ ግጥም ላይ ብዙ ትኩረት ሰጥቼም አላውቅም ነበር። ግን በአጋጣሚ ከዛ በኋላ እንዴ መጻፍ እችላለሁ እንዴ ማለት ጀመርኩ። እና እንዲህ በትምህርት ቤት ላይ ምናምን ላይ ሲሆን በቃ ቅድሚያ እንትን የምለው እኔ ነኝ። ከዛ ደግሞ እዚህ ከመጣን በኋላ ደግሞ እንደገና እንዲህ በቀበሌ በምናምን በሚባልበት ሰዓት ላይ መወዳደር ጀመርኩ። ሽልማት ሁሉ ከቀበሌ ሊቀመንበር ሁሉ ሽልማት ሁሉ ተሸልሜ ነበረ፣ የመጽሐፍ ሽልማት።
የሙዚቃ ግጥሞች ውስጥ ለሌሎች ሙዚቀኞች የመስጠት እድሉ አልነበረ?
አልነበረኝም። ምክንያቱም እንደነገርኩሽ እኔ በዛ ሰዓት ሁለቱንም ቋንቋ ነበረ የምናገረው። እኔ ያደግኩት በአማርኛ እየተናገርኩ ነው። ምክንያቱም እኔ ካምፕ ውስጥ ነው ያደግኩት። አባቴ የደርግ ወታደር ነው እና ሁለቱንም ቋንቋ ስለማወራ አንዳንዴ እንትን ላይ ቋንቋዬ ሁሉ እንትን ይልብኝ ይሆናል ወይ እል ነበረ ለዘፈን ራሱ። ግን እንደፈራሁትም አልሆነም። ደህና ነው፣ ቆንጆ ነው። እንደፈራሁት አልሆነም። ቋንቋው ለሰው ይገባል፣ ትግርኛው ይገባል እንጂ ይዘበራረቅብኝ ይሆን ወይ ብዬ ፈራ ነበር። እና በብዛት አማራ ዘፋኞች ጋር ነበረ ተቀጥሬ የምሰራው። እና ያ ብዙን ጊዜ እንዲህ ግጥም ለመስጠት ምናምን እጽፋለሁ፣ ብዙ ነው የማዘጋጀው፣ ግን የሰጠሁት እንትን የለም።
ግን አጋጣሚ እዛው አብረን ለሰራ ነው ግን እንትን ብያለሁ።
ለጓደኞች።
ለጓደኞቼ ይሰጥ ነበረ። የራሴንም በብዛት እንትን ብያለሁ። እንደገና የሶስተኛ አልበሜ ላይ ደግሞ የኤርትራ ዘፋኝ ነበረ፣ ታዋቂ ዘፋኝ ፍጹም ዘሚካኤል የሚባል። የእሱ ግጥምና ዜማም ነበረበት። አሁን የመጨረሻ ስራ የሰራሁት ላይ።
አሁን ገና ያልታተመው አልበምሽ ላይ?
ያልታተመው ላይ ያው የፍጹም ዘሚካኤል፣ ፍጹም ዘሚካኤል ማለት ታዋቂ ዘፋኝ ነው። የእሱ ስራም አለበት እና ይሄ እድሉን አላገኘሁም። ባገኝ ግን በዛ ሰዓት እጠቀምበት ነበር።
አዎ፣ በጣም አሪፍ ነበር። የራስሽን ስራዎች ምን ያህሎቹን ግጥም ጽፈሻል?
አይ፣ ብዙ ጽፌያለሁ።